ስለዚህ የሚሰራልሽ ጠራራ ፀሐይ 8 ሰዓት ላይ ነው ብሎኛል። On time። ይህንን እኮ ነው የምላችሁ። አደባባይ ላይ ስትመለከቷቸው ካለነሱ የቤተክርስቲያን አገልጋይ የለም፣ ካለነሱ ዘማሪ የለም፣ ካለነሱ ለቤተክርስቲያን የሚቆረቆር የለም። No፣ እንደዚህ አይነት መፈጋገር የለም። ከዛ በኋላ ግን ማስቸገሩን አቆመ። ምክንያቱም ገበናህን እበትንልሃለሁ ስለው ደነገጠ ነው ያለችው። የሚታወቅ ልጅ ነው እንጂ ይሄ በየተለጠፈው እንትን ላይ በየጢሻው እንደዚህ አደርጋለሁ እንዲህ አደርጋለሁ የሚል ሰው ጋር የምትሸወዱ ከሆነ ህይወታቸው ልክ እንደዚህ እህት ምስቅልቅሎ ነው የሚወጣው። እውነት መስሎኝ አንዳቸውም አልሰሩልኝም። ጋቢ የለበሱ፣ ነጠላ የለበሱ ምናምን ውጭ ስትመለከቷቸው ሰባኪዎች ይመስላሉ። ከጀርባቸው ግን ሌላ ተኩላዎች ስለበዙ ማለት ነው። በእምነት ስም የሚያጭበረብሩ ግልጹ መነጋገር ስላለብን ነው። እንደው የሆነ አጋጣሚ አግኝቶ ይህንን መርሃ ግብር የሚመለከት ከሆነ ያ ሰው ራሱን ያውቀዋል ብዬ አምናለሁ። ራሱን ያውቀዋል። አዲስ አበባ ስቴዲየም አካባቢ ተገናኘንና ቀጥታ ተሳፍረን ወደ ቢሾፍቱ ሆራ ሐይቅ ይዞኝ ሄዳለች። ሄድን። ሁለት ሃይላንድ ውሃ ገዛ። እንግዲህ እልም ያለ ጠራራ ፀሐይ ነው። 8 ሰዓት ካልሆነ አይሆንም ነው ያለኝ አለች። ይዟት ሄደ። ጭር ያለ ነው አለች። ሐይቁ ጋር ደረስን አለች። ሆራ ሐይቅ ጋር እነዛን የገዛናቸውን ሁለት ሃይላንድ ውሃዎች አወጣና የሆነ ነገር አነብንቦ ደፋቸው። በምትኩ ሌላ ውሃ ቀዳ። ከቀዳ በኋላ ሙሉ ልብስሽን አውልቂ አለኝ። በፍጹም አላወልቅም አልኩት። ይሄማ ግዴታ ነው። ስለዚህ የፈለግሽው ነገር እንዲሰራልሽ የምትፈልጊ ከሆነ እርቃንሽን መሆን አለብሽ አለኝ። ይህን ያህል መንገድ ተጉዤ መጥቼ ከስሬ ከምመለስ አልኩና እንደምንም እሺ ሌላውን አወልቃለሁ፣ ነገር ግን ፓንቴን አላወልቅም አልኩና እስከ ፓንቴ ባህሩ ወይም ደግሞ ሐይቁ ዳር ላይ ቆምኩኝ አለች። እና ባህር ውስጥ ግቢ አለኝ። አልገባሁም። ጫት ይዟል፣ ጫት ቃሚ አለኝ። ሰንደል አጨሰ እያለች ትቀጥላለች። እንግዲህ የዛሬዋ ባለታሪካችን ከነገረችኝ ታሪክ ላይ ቀንጭቤ ያቀረብኩላችሁ ነው። በጣም አስገራሚ ታሪክ ነው።
ስራዬ ጥሩ እንዲሆን ትልቅ ደረጃ እንድደርስ ነው የምፈልገው አልኩት። ችግር የለውም አለኝ። ብር ላክ ያለኝ 4,000 ብር፣ 4,000 ብር ላኩለት። ከዛ በኋላ እንትን አለ። ከላኩለት በኋላ የት ነው ያለሁት? ጎንደር አለኝ። እሺ ድምፁ መጀመሪያ እንደ ትልቅ ሰው ነው። ከዛ ወደ ድምፁ ሲመጣ ግን አንተ ነው የምትሰራው፣ ድምፅ የወጣት ይመስላል ምናምን ነገር አልኩት። አዎ እኔ ነኝ፣ ግን አያቶች አውርሰውኝ ነው ምናምን ነገር አለ። እሺ አልኩትና ከዛ የሆነ ቀን ከስራ ልወጣ ስል ማታ ላይ የምጠይቅሽን ጥያቄ ቶሎ ቶሎ መልሽ፣ አሁን ልሰራልሽ ነው በትክክል አለ። ለምንድን ነው በቃ አንድ ሰዓት አቆይም። ምን ላድርግ ምን አለኝ መሰለ፣ ለምን እንደሄድኩ ታውቃለህ? ፎቶ ላኩኝ፣ ወሬውን እንደዚህ ያወራነውን እንትን አለ። ምን አስፈራራኝ፣ ይሄን ነገር እንትን ካለሽ ፎቶሽ አለ ያወራነው አለ በየኢንተርኔቱ ለቅልሻለሁ። በሱ ምክንያት ነው ሊሄድ የቻልኩት። ብለምነው ኧረ በእናትህ እህት የለህም እንደዚህ የለህም እኔ ልጅ አለኝ እንዲህ ብለው ምን ብለው እምቢ አለኝ። በጣም እንትን ነው ሰንደል ተለኩሷል ምናምን የሆነ የሆነ ነገር ይላል። እኔ ከኋላው ነኝ። በቃ ፈርቼውላ ስንወርዱላ እንትን ነው እንደዚህ እሰራለሁ ነው ያለው። አዎ እሰራለሁ በቃ ከዚህ በኋላ እንደዚህ ባህር ሀብቱ እንደዚህ ባህር ይሆንልሻል ምናምን እንደዚህ አድርግላት ምናምን ነገር እያለ።
ሰዎች ገንዘብ ለማግኘት ሲሉ የት ያህል ርቀት እንደሚሄዱ በዛሬው ታሪክ እነግራችኋለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ ትሆኑ ዘንድ ምጋብዘው እንደተለመደው በታላቅ አክብሮት ነው። ሰላምታውን አልዘነጋሁትም። በሀገር ውስጥም በውጭውም ዓለም የምትገኙ ወደ ቻናል ተከታታዮች እንደምናላችሁ፣ እኔ ደህና ነኝ፣ እግዚአብሔር ፈቅዶ ዛሬም ተገናኝተውናል። እንግዲህ ዛሬ ከባለ ታሪኬ ከራሷ የደረሰኝን ታሪክ ነው መልሼ ወደ እናንተ የማቀርበው ማለት ነው። እንግዲህ በመግቢያዬ ላይ በጣም ከሚገርም እውነት ጋር የተገናኘችው ባለታሪክ ተወልዳ ያደገችው አዲስ አበባ ውስጥ ነው። ነገር ግን እንደ ማንኛውም ኢትዮጵያዊ ሕይወቷን ለማሸነፍ ቤተሰቦቿን ለመርዳት ስትል ወደ አረብ ሀገር ተሰዳ ነበረ። እዛ የተወሰነ ጊዜ ከሰራች በኋላ በቂ ነው፣ በሷ አስተሳሰብ በቂ ነው ያለችውን ገንዘብ ይዛ መጣች። ያ ገንዘብ ግን ከተወሰነ ጊዜ በኋላ እንደማያኖራት ስትረዳ ስራ ፈልጋ ተቀጠረች። የመጀመሪያ ስራዋ ኬክ እና ዳቦ መሸጫ ውስጥ cashier ሆና ነው የተቀጠረችው።
እና እዛ እየሰራች እያለች ሁሌ የምታስበው እንግዲህ ስለ ሕይወቷ ነው። እና አረብ ሀገር የተሰደድኩትኝ እንግዲህ ቤተሰቦቼ ያን ያህል ከእጅ ወደ አፍ የሆነ ኑሮ ነው ያላቸው እንጂ ያን ያህል የሚያዝናና ገንዘብ የላቸውም። ስለዚህ ቤተሰብም ብዙ ስለሆነ ያ ቤተሰቦቼን ለመርዳት፣ ቤተሰቦቼን ለማገዝ፣ ለመደገፍ ስል ነበር ወደ አረብ ሀገር የተሰደድኩትኝ። ከዛ ከመጣሁም በኋላ ግዴታ ቤተሰብ ማገዝ ስላለብኝ፣ የራሴንም ሕይወት መቀየር ስላለብኝ ስራ ጀመርኩ አለች። እዛ ስራ ውስጥ እንግዲህ ትንሽ ስራ ጋብ በሚልበት ሰዓት ላይ እሷ cashier ነች። ይሰበሰቡና እዛ ውስጥ የሚሰሩት ሁሉ ዝም ብለው ያወራሉ። የተለመደ ነው እና አንድ ላይ የሚሰሩ የባጤ ቆጡን ሲቀባጥሩ ከመሀላችን አንድ ልጅ ግን ደጋግማ የምትናገረው ነገር ነበር አለች። ያ ነገር ምንድን ነው? እንደዚህ የሆነ አዋቂ ሰው አለ፣ እዛ ብንሄድ የሆነ ሎሚ ይሰጠንና የሆነ የሚለው ነገር አለ፣ ለክፋት አይሰጥም፣ ግን ስራችን ጥሩ እንዲሆን፣ ገንዘብ እንድናገኝ፣ ሀብታም እንድንሆን ሁሌ ወሬዋ ያ ነው አለች። እና እቺ ልጅ በዚች ልጅ ወሬ እየተወሰወሰች ትመጣለች። በዚህ መሀል እንደገና ረጅም ጊዜ እንግዲህ cashier ላይ ትቀመጥና customer በማይመጣበት ሰዓት ላይ ስልኳ ላይ ነው የምትሆነው። እና ስልክ ላይ ገብታ ፌስቡክ ላይ ምንድነው መፍትሄ ስራ እናውቃለን አይነ ጥላ ምናምን የሚል ነገር የለም። እሱ ማስታወቂያ በደንብ ታይና ልጅቷ ሁሌም ሀሳብና ሀሳቧ ገንዘብ ላይ ስለሆነ እንደዚህ አይነት ማስታወቂያዎችን እየፈለገች ማሳደድ ትጀምራለች። ይህን ስታሳድድ አንድ ሰው ማስታወቂያ ላይ ይጥላታል። ያ ሰው ከመዲናችን ቤተክርስቲያናቶች መካከል በአንደኛው የሚያገለግል ነው። በኋላ ነው ይህንን የደረሰችበት እና ያንን ማስታወቂያ ነው ያየችው። በማስታወቂያው ትደውልለትና ምን እንደምትፈልግ ትነግረዋለች። እኔ ከውጭው ዓለም ነው የመጣሁት፣ ግን ሰርቼ ጠብ የሚልልኝ ነገር የለም፣ ገንዘብ ማግኘት እፈልጋለሁ ምናምን ስትለው ታዲያ ምን ችግር አለ ይቻላል ይላትና ፎቶ ላኪ ነው የሚላት። እች ልጅ ደግሞ ፎቶ ተነስታ አታውቅም። የፎቶ ፍላጎትም እንደሌላት ነው የነገረችኝ። እና ግን ግዴታ ነው አንድ የቁምና አንድ የጉርድ ፎቶግራፍ ሲላት ያንን ሰልፊ ትነሳና ትልክለታለች። እች ልጅ እንግዲህ ስራዋን ጨርሳ የምትገባው፣ ስራዋን የምትሰራው ከስንት ሰዓት እስከ ስንት ሰዓት ነው? 8 ሰዓት ላይ ትገባለች። ምሽት 3 ሰዓት ላይ ታጠናቅቃለች። ሂሳብ እስክትሰራ ምናምን እስከ 3:30 እስከ 4 ሰዓት ነው የምትወጣው ምሽት ላይ ሁሌ የተለመደ ስራዋ። እስከ 8 ሰዓት ገብታ እስከ ሰዓት ነው የምትቆየው። እና ባላት ሰዓት ነው እንግዲህ እንደዚህ አይነት ማስታወቂያዎችን እየፈለገች በተቻላት መጠን ገንዘብ ለማግኘት የሚያስችላትን አጋጣሚ ማመቻቸት የጀመረችው ማለት ነው። እና ከዚህ ልጅ ጋር ትተዋወቃለች። ፌስቡክ ላይ ባገኘችው ማስታወቂያ መሰረት ስትነግረው ችግር የለውም ፎቶ ላከችለት። ከዛ በኋላ ልክ የሆነ ቀን ማታ ስራ ጨርሼ ልወጣ ስል ደወለልኝ አለች። እንደውም በነጋታው ነው ምናምን ይደውልላትና አሁኑን በችኮላ ቶሎ ቶሎ ንገሪኝ እንዳይጠፋብኝ ብዬ ነው የምትነግሪኝ ነገር አውደ ነገስት ላይ የሚሞላ ነገር ስለሆነ ይላታል። እሷ ስለ አውደ ነገስት በዛ ላይ የምታውቀው ነገር የለም። ከዛ የጠየቃትን ነገር ሁሉ ትነግረዋለች። እና አንዳንዱ odd weird ነው አለችኝ። እንዴት ስላት personal ነገሮችን ነው የሚጠይቀኝ። ከዚህ በፊት የወንድ ጓደኛ ነበረሽ ወይ? የወንድ ፍቅረኛ ነበረሽ ወይ? እንደዚህ የሴክስ ግንኙነት አድርገሽ ታውቂያለሽ ወይ? ከወንድም አልፈሽ ከሴቶች ጋር አረብ ሀገር ከነበርሽ አረብ ሀገር በነበርሽበት ሰዓት እዚህም ከመጣሽ በኋላ ከሴቶች ጋር እንደ ሴክስ ግንኙነት የማድረግ trend ኡ ነበረሽ ወይ ምናምን። ይሄ አንደኛ አድርጌ አላውቅም፣ ጸያፍ ነገር ነው። ሁለተኛ ደግሞ ይሄ personal ጉዳይ ነው። እኔ እናንተን ካገናኘን ነገር ጋር ምን ያገናኛናል ስል ያገናኘዋል ነበር የሚላት እና ምንም ሊያፈናፍነኝ አልቻለም። ከዛ በኋላ እድሜ እና በቃ መረጃ የሚባለውን ነገር ሰበሰበና አሁኑኑ ካልመጣሽ አለኝ። እንዴ ለምንድን ነው የምመጣው? ፎቶ ልኬልሃለሁ፣ የምትፈልገውን መረጃ ሰጥቻለሁ። ለምንድን ነው የምመጣው ስትለው ግዴታ መምጣት አለብሽ ይላታል። አይ ዛሬ አልችልም፣ ስለዚህ ነገ ነይ ይላታል። እሱንም ቢሆን በጣም የተጨናነቀች ነው የሄደችው። ያንን የሄደችው ምንድን ነው ከስራ ወጥታ ምሽት 4 ሰዓት ላይ የት ነው የቀጠራት? ዘፍመሽ የት መገናኛ። ግልጹ መነጋገር ስላለብን ነው። እንደው የሆነ አጋጣሚ አግኝቶ ይህንን መርሃ ግብር የሚመለከት ከሆነ ያ ሰው ራሱን ያውቀዋል ብዬ አምናለሁ። ራሱን ያውቀዋል። እንደዚህ አይነት ሰዎች ናቸው እነ መምህር ግርማን እነ መምህር ተስፋዬን የሚቃወሙ ሰዎች። ምክንያቱም እንደውም ልጅቷ እንደነገረችኝ በአንድ ወቅት እነሱ ከሚቃወሟቸው ሰዎች መካከል ከአንደኛው ጋር ቃለ ምልልስ አድርገው ነበረ። እንደዚህ ጠንቋይ ትባላላችሁ ምናምን የሚል ነገር። ይሄ ልጅ ያንን የሚለው ጠንቋይ ምናምን የሚለው አሁን የጠቀስኩላችሁን ሰዎች የእነሱን ገበና ስለሚያጋልጡ እነዚህ ሰዎች አስመሳዮች፣ ውሸታሞች እንደሆኑ ስለሚያውቁ ነው። በአንድ አጋጣሚ አግኝቶ ቃለ ምልልስ ሲያደርግ የነበረው ቀጥታ እናንተ ጠንቋዮች ናችሁ ምናምን የሚል ነገር ያነሳው ለምንድን ነው? መቃወም ስለፈለገ ነው። የሚቃወመው ለምንድን ነው? ኃጢአቱን ዘርዝሬ እነግራችኋለሁ ልጅቷ ላይ ያደረሰባትን። ስለዚህ ለዚህ እኮ ነው እነማን ናቸው እነ መምህር ግርማና እነ መምህር ተስፋዬን የሚቃወሙ ብለን ስናነሳና background ኣቸውን ስንፈትሽ የምናገኘው እውነት የሚያስደነግጥ ነው። ይሄ ልጅ እነሱን ከሚቃወሙ ሰዎች መካከል አንደኛው ነው። ምንድን ነው የሰራው ነው የሚለውን በደንብ እነግራችኋለሁ። ከዛ ዘፍመሽ ይቀጥራታል። መጀመሪያ እንደውም ምንድነው የት ነው ያለኸው ምናምን ስትለው ጎንደር ብሏት ነበረ። በኋላ ግን በነጋታው እመጣለሁ ስትለው በቃ ዘፍመሽ ሲላት እንዴ ጎንደር ነኝ ብለኸኝ የለም ወይ ስትለው በቃ መጥቻለሁ መጥቻለሁ ብሎ አመነጫጨቀኝ ነው የምትለው እሷ። መጀመሪያም ዋሽቷታል። እንደ ዋሻት ደግሞ ቆይታ ገብቷታል። እና እዚህ እያለ ነው ጎንደር ብሎ የሸወዳት። ከዛ ትመጣለች ስራዋን ጨርሳ። ለቤተሰብ ግን ምን ብዬ ተናገርኩኝ አለች። አብረውኝ የሚሰሩ ልጆች ነበሩ። ስልክ ቁጥር ምናምን ሰጠው ነው የት እንደሚሄድ ምናምን ምናምን ነግሬያቸው ነው የሆነ ነገር እንኳን happen ቢያደርግ የሆነ ነገር ቢያደርገኝ እና ውስጤ እየተረበሸም ነው ለምን ሄድሽ ብያታለሁ። አንዳንድ ጊዜ extremely ገንዘብ መፈለግ ስትጀምሩ ራሳችሁን አደጋ ላይ ትጣላላችሁ ብያታለሁ። ስህተት ነው ብላ አምናለች ሙሉ በሙሉ። ግን የዛን ጊዜ የነበራት ፍላጎት አለመብሰሏም ይህንን ሁሉም አምናለች እና ያለመብሰሌም ጭምር ብዙም ነገሮችን አለማወቄ ነው ያለችኝ። ትመጣለች፣ ታገኘዋለች። እንዳገኘችው ቀጥታ የጠየቃት የወሲባዊ ግንኙነት ጥያቄ ነው። እንዴ ምን ሆነህ ነው ምናምን ስለ ምንም በቃ ሊያፈናፍናት አልቻለም። ከዚህ በኋላ ማምለጫ የለሽም፣ ፎቶሽን ልከሻል፣ ሰርቼብሻለሁ። ከዚህ በኋላ እምቢ ብለሽ ብትሄጂ ፎቶሽንም ያደረግሽውን ነገር የምሰራውን ሰርቼ አደባባይ ላይ አወጣዋለሁ ሲላት ደነገጠች። ልጅ ፈራች። ምን ሊያደርገኝ ይሆን? ከዛ በኋላ እሷ የምትለው እንግዲህ ሳልወድ በግዴ አብሬው አደርኩ ነው የምትለው። መጀመሪያ በዛ ደረጃ መመቻቸቱም አስፈላጊ አልነበረም እና ይሄ ልጅ ነው እንግዲህ እነ መምህር ተስፋዬን እነ መምህር ግርማን ሲቃወም የነበረ። እንዲህ አይነት ነውረኞች፣ ነውረኛ የሚለው ቃል እንኳን የሚያንስባቸው ከዛ በላይ ቃል ባገኝ ኖሮ በዛ ቃል ብገልጻቸው ደስ ይለኛል። የሰው ሕይወት የሚያበላሹ፣ ሰውን በውድቅት ምሽት አምጥተው በግድ አስገድደው የሚደፍሩ። ከዛ የሚገርምህ አለችኝ ተለያየን። ከዛ በኋላ እየደጋገመ ማስፈራራቱ ጀመረ። ካልመጣሽ ምናምን ከአቅሜ በላይ ሲሆን የራስ ጉዳይ የፈለከውን ነገር አምጣ፣ ከዚህ በላይ ስቃይ አይደርስብኝም ትለውና በዛ መሀል እያለ ምን ይሆናል፣ ልጅቷ በጣም ይከነክናትና ስለሱ ማጥናት ትጀምራለች። ስለሱ ማጥናት ስትጀምር የምታገኘው እውነት ምንድን ነው? ገባች። የሆነ ነገር አገኘሁኝና እዛ ውስጥ ስገባ ስሙን አገኘሁት። በቃ አጠቃላይ ነገሮቹን አገኘሁኝና search አድርግ ምን እንደሚያገለግል ምን እንደሚሰራ ምናምን ምናምን ሁሉን መረጃ ታገኛለች። ከዛ ትደውልለትና እንዲህ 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 መረጃን አግኝቻለሁ አጋልጥሃለሁ ትለዋለች። ከዛ ደንግጦ በቃ ይቅርታ። በነገራችን ላይ ያልነገርኳችሁ ከፎቶዋ ጋር ብር ላኪ ብሏት 4,000 ብር ልካለታለች። ያንንም 4,000 ብር በልቶም ነው እንደገና ምንድነው አስገድዶ መድፈር ነው። ይሄ እንግዲህ ያለ ፍላጎት የሚደረግ ግንኙነት አስገድዶ መድፈር ነው። ያንን የፈጸመባት እና ያን ሁሉ ስትለው በቃ ይቅርታ ምናምን ምናምን ይላታል እና 4,000 ብር ሁሉ መልስልኝ ብላው ነበር። ዛሬ ነገ እያለ ትቶታል። ከዛ በኋላ ግን ማስቸገሩን አቆመ። ምክንያቱም ገበናህን እበትንልሃለሁ ስለው ደነገጠ ነው ያለችው። የሚታወቅ ልጅ ነው። ይህንን እኮ ነው የምላችሁ። አደባባይ ላይ ስትመለከቷቸው ካለነሱ የቤተክርስቲያን አገልጋይ የለም፣ ካለነሱ ዘማሪ የለም፣ ካለነሱ ለቤተክርስቲያን የሚቆረቆር የለም። No፣ እንደዚህ አይነት መፈጋገር የለም፣ እንዲህ አይነት መደባበቅ የለም። ፊት ለፊት ነው መነጋገር ያለብን። አሁን እዚህ አይነት ሰዎችን ስትቃወሙ ልክ ዙሪያቸው ያሉ ሰዎች ይሄ ፍርፋሪ የሚለቅሙ ሰዎች ይመጡና እንዴት እሱን ትናገራለህ? No፣ እንደዚህ አይነት ሰዎች ተኩላዎች ናቸው። ቤተክርስቲያን ውስጥ ያሉ ተኩላዎች ስለሆኑ መጋለጥ አለባቸው። ይሄ ልጅ በነገራችን ላይ እሷ እንደዛ ካስፈራራችሁ በኋላ እሷን ቢተዋትም አሁንም ፔጁን አየዋለሁ አለች። የሚገርም እውነተኛ ስሙና ፔጁ ላይ የተለጠፈው ስም ግን የተለያየ ነው። በኋላ እንደውም ሲደነግጥ አይ እኔ የማገናኝ ሰው ነኝ እንጂ እኔ አይደለሁም የምሰራው፣ መጀመሪያ እኔ ነኝ የምሰራው ብሏት ነበር። የአውደ ነገስት ላይ ምናምን ሀብት ታገኛላችሁ ምናምን እያሉ የሚፎክሩ ጥንቆላ ማለት ነው። ሌላ አናሽሞንሙ ነው ቃሉን። በኋላ ግን ሲደነግጥ አይ እኔ አገናኝ ነኝ እንጂ ሌላ ሰው ነው የሚሰራው ወደሚል ነገር መጣ። ግን ማንነቱን በደንብ ስላወቀችው እውነተኛ ስሙንም፣ ምክንያቱም 4,000 ብሩን ስታስገባለት account ላይ የሚመጣላችሁ ስም አለ አይደል? ገንዘብ ስታስገቡ የዛ ሰው ስም ይመጣላችኋል። የምትልኩለትን ሰው ታውቁታላችሁ።
እሱ ስሙና እሱ ግን ይሄ በቴሌግራም ፔጁ ላይ ነው ምናምን የሚያስተዋውቀው፣ የባህል መድኃኒት እንሰራለን እንደዚህ ነው ምናምን የሚለው ግን ሌላ ስም ነው። መርጌታ ምናምን ነው የሚለው። እና በደንብ ማጭበርበሩን ስታውቅ፣ ማንነቱን በደንብ ስታረጋግጥ ነገረችው። እንዲያደርግሃለሁ እንዲያጋፍጥሃለሁ ምናምን ስትለው በቃ ይቅርታ ምናምን ይላትና ይጠፋል። ሌላ ጊዜ ትቆይና ራሷን ደብቃ ስሟን ቀይራ ምናምን ስትደውልለት አሁንም እንደሚሰራ፣ የት ነው ያለሽው? እንዲህ ነይ ነው ያላት። የዛን ዕለት ምሽት አካባቢ የት ልምጣ ስትለው ፒያሳ። እንደ እኔ ፒያሳ ለምን እመጣልሃለሁ? በስልክ ተገናኘን፣ የምፈልገውን ነገር ላክልኝ፣ የምትፈልገውን ነገር እልክልሃለሁ። የምትፈልገውን እንግዲህ በገንዘብ እንደሚሰሩ ስለምታውቅ ነው። አይ በፍጹም ካላገኘሁሽ፣ ሀሳቡ ስለገባት ስልኩን ዘጋችበት። ድጋሚ ያደረገችው ለምንድን ነው? ይሄ ልጅ አሁንም የሌሎች ሰዎችን ህይወት እያበላሸ ነው፣ የሌሎችንም ሴቶች ህይወት እያበላሸ ነው፣ ወይ ስራውን አቁሟል የሚለውን ነበር። አሁንም still ቀጥሎበታል። እነዚህ ሰዎች በቤተ ክርስቲያን ውስጥ ተሸሽገው፣ በእምነት ስም ተሸሽገው፣ በዘማሪ ስም ተሸሽገው፣ በሰንበት ትምህርት ቤት ውስጥ ተሸሽገው፣ ሁሉንም እያልኩ አይደለም። ሰንበት ትምህርት ቤት ውስጥ ጨዋ ልጆች አሉ፣ ለዓላማ የሚሰሩ፣ ለእምነት ሲሉ የሚሰሩ። የዛን ያህል ደግሞ ያንን መጠጊያ አድርገው የብዙ ምንም የማያውቁ ሴት እህቶቻችን ህይወት የሚያበላሹም አሉ። በየሰንበት ትምህርት ቤቱ ዘማሪ ነን የሚሉ። ይሄንን ፊት ለፊት መነጋገር መቻል አለብን። እነዚህ ለቤተክርስቲያን እሾሆች ናቸው እንጂ የሚያለሙ ሰዎች አይደሉም። እሾሆቹን ደግሞ መልሰን እኛ በራሳቸው ነቅለን ማውጣት ያለብን ጊዜ አሁን ነው ብዬ ነው የማስበው። ምክንያቱም የብዙ ንጹህ እህቶች፣ የሚሸወዱ እህቶች ህይወት እየተበላሸ ያለው በእነሱ ስለሆነ ማለት ነው። ነው መደባበቁ እስከ መቼ? በኋላ ምንድን ነው የሆነው? እዛ ደረጃ ስና ልጁ ደብዛውን አጠፋ። ግን ከዛ በኋላ ልነግርህ አልችልም አለች። ህይወቷ ምስቅልቅሉ ነው የወጣው። ትዳር ነበራት። ከዛ ሀገር እንደመጣች የተዋወቀችው ልጅ ጋር ተጋብታ ነበር። አንድ ልጅ ወለዱ። ትዳራቸው አልጸናም፣ ተለያዩ። ከተለያዩ በኋላ እሷ አረብ ሀገር ሆና የሰራችው ቤት ነበረ። እንዲህ ከገበሬ ላይ ነው ምናምን ገዝቼ ነው ያለችኝ። እዛ በቃ እቃን ያዝና የቤትን እቃ ያዝና እዛ ኑር አለችው ባለቤቷን። እሱ እዛ መኖር ሲል እሷ ጠቅልላ በቃ አልፈልግም ብላ ቤቷ ገባች። ለምን ቤት ካላችሁ ለምን ተስማምታችሁ አትኖሩም ስላት ምንድን ነው ያለችኝ? ሰላም አጣን፣ ከባለቤቴ ጋር ምንም መግባባት አልቻልንም ነው ያለችው። እና እሱም ስራ ቢኖረም ግን በቃ የማንግባባበት ደረጃ ደረሰን። ከዛ እንደዚህ ከሆነ በቃ እኔ ከቤተሰቦቼ ጋር ለምን አልኖርም፣ ልጄን እያሳደግኩ፣ ልጇን ይዛ ወጣች። ከቤተሰቦቿ ጋር ህይወትን መግፋት ጀመረች። የሚገርምህ ግን እነዚህ ሰዎችን ጥፋተኛ ነኝ ወርቅ አፈራው አለች። ጥፋተኛ ነኝ አልክድህም። ገንዘብ ለማግኘት ብዬ የተሻለ ህይወት እኖራለሁ ብዬ ቤተሰቦቼን እረዳለሁ ብዬ ልጄን አሳድጋለሁ ብዬ ይሄ መፍትሄ ስራዬ ምናምን እያሉ በሚለጥፉት ላይ ብዙ ሰዎች ጋር ሄጃለሁ አለች። በጣም ብዙ ሰዎች ጋር እውነት መስሎኝ አንዳቸውም አልሰሩልኝም። እንደውም ህይወቴን አመሰቃቅለውታል ነው ያለችው። ስለዚህ አሁንም የዚህ አይነት ሀሳብ ያላችሁ ያንን እያያችሁ የምትሸወዱ ሰዎች ህይወታችሁ ይመሰቃቅላል እንጂ ነው በትክክለኛው መንገድ ስትሰሩና እግዚአብሔርን ባርክልን ስትሉት ነው የሚያልፍላችሁ። የምትፈልጉትን ያህል ሰላማዊ የምትፈልጉትን አይነት ሰላማዊ ህይወት የምትኖሩት ከዛ በኋላ ነው እንጂ ይሄ በየተለጠፈው እንትን ላይ በየጢሻው እንደዚህ አደርጋለሁ እንዲህ አደርጋለሁ የሚል ሰው ጋር የምትሸወዱ ከሆነ ህይወታችሁ ልክ እንደዚች እህት ምስቅልቅሎ ነው የሚወጣው። ከዛ ከባለቤቷም ጋር ተለያየች። እሱ ወደዛ ሄዳ እቃውን ይዞ እሷ ቤተሰቦቿ ገባች። ከዛ በኋላም ባለቤቷ የሚገርማችሁ ከሌላ ሰው ጋር ግንኙነት ጀመረ ነው ያለችኝ። Almost በቃ የእነሱ ነገር አበቃ። ከሌላ ሰው ጋር ግንኙነት ሲጀምር ይሄ ቤት የእሷ ስለነበረ ከዛ ቤት ታስለቅቀዋለች። እዛ ቤት ውስጥ እንደገና እሷ ዶሮ እርባታ ጀምራ ነበረ። የተወሰኑ ዶሮችን ይዛ ህይወት አልሆነላትም። ከዛ በኋላ ምስቅልቅሉ ነው የወጣው። መልሳ ትተውና ቤቷ ትመጣለች። ከአቅም በላይ ሲሆንባት ቤተሰቦቿ ጋር ትመጣለች። በራሷ ደግሞ መውተርተር የምትችል ሲመስላት ተመልሳ ትወጣለች። የሚገርም የምንበላው እኔና ልጄ የምንበላው እስከ ማጣት ተቸግረን ነበር ነው ያለችው። በዚህ መንገድ ሄዶ ድሮም አለመቸገር አይቻልም። እና ለዚህም ነው ጥንቃቄ አድርጎ የምንለው። እንደዚህ አይነት መርሃ ግብር መስራት ያስፈለገው ለዚህ ነው። የህይወት ጎዳናችሁን አስተካክሉ የምንለው ከእንደዚህ አይነት እውነት ላይ ተነስተን ነው። አጭበርባሪዎች ስላሉ፣ ሌቦች ስላሉ፣ በእግዚአብሔር ስም የሚነግዱ፣ በክርስትና ስም የሚነግዱ፣ በእምነት ስም የሚያጭበረብሩ፣ ጋቢ የለበሱ ነጠላ እየለበሱ ምናምን ውጭ ስትመለከቷቸው ሰባኪዎች ይመስላሉ። ከጀርባቸው ግን ሌላ ተኩላዎች ስለበዙ ማለት ነው፣ በእምነት ስም የሚያጭበረብሩ። ከዛ ይሄኛው ልክ በዚህ እንዳለ ልጁ በቃ ገበናህን አጋልጣለሁ፣ ማንነትን ደርሼበታለሁ ስለው በአንደበቴ ማለት ብቻ አይደለም፣ ስለ እሱ የማውቃቸውን ያገኘኋቸውን browse ያደረኳቸውን ከኢንተርኔት ላይ መረጃዎችን ስልክለት ደብዛው ጠፋ ነው ያለችው። ነገር ግን ደብዛው ጠፋ ማለት በእኔና የእሱ link ተቆረጠ ነው እንጂ ይሄ ልጅ አሁንም ይሰራል። ወርቅአፈራው አሁንም የማያውቁ እንደኔ የሚሸወዱ ሰዎች እሱ ጋር ሄደው እኔን በደፈረው አይነት ሁኔታ እንደማይደፍራቸው ምንም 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 ዋስትና የለም ነው ያለችው። ሁሌም የምንለፈልፈው ነገር ነው። ሁሌም የምንናገረው ነገር ነው እና ልትጠነቀቁ ይገባል። ገንዘብ እናገኛለን ብላችሁ እንደዚህ አይነት ሰዎች ጋር የምትሄዱ ሰዎች መጨረሻችሁ እንደዚህ እህት ነው የሚሆነው እና የምትችሉ ከሆነ እረፉ። ተናግረናል። ይኸው ከዛ በኋላ እቺ ልጅ አልቆመችም በዚህ። እንደገና አሁንም የፈረደበትን ቴሌግራም ቻናል ስትመለከት፣ በነገራችን ላይ ቴሌግራም ቻናል ላይ በጣም ፈልተዋል እንዲህ አይነት ሰዎች ማለት ነው። እና አሁንም አንዱ ጋር ታገኛለች፣ ታገኝና ትሄዳለች። እሱ ደግሞ ምንድን ነው ያላት? ሆራ እንሄዳለን ደብረ ዘይት ነው ያላት። የሚሰራልሽ እዛ ስለሆነ እዛ እንሄዳለን ነው ያላት። ከዛ እሺ ያለችው ይቀጣጠሩና የት ነው የተቀጣጠርነው ያለችኝ? አብዮት አካባቢ። ከአብዮት ተሳፈርንና ቀጥታ ወደ ደብረ ዘይት ሄደን፣ ስለዚህ የሚሰራልሽ ጠራራ ፀሐይ 8 ሰዓት ላይ ነው ብሎኛል። On time ሄድን። ሰንደል ገዛ፣ ጫት ገዛ፣ የሆነ የሚጫጫሱ ነገሮችን ገዛ። ሄድኩኝ አለች። እዛ ሄደን ሳይ በጣም ፈራሁኝ አለች። ጭር ያለ ነው። ማን ደግሞ አጋጣሚ እዛ ዕለት ማንም አልነበረም እዛ ሀይቁ ጋር አለች። እኔና እሱ ብቻ ነን እንዴ? ሰውዬ እዚህ ሀይቅ ውስጥ ቢከተኝስ? እንግዲህ የሚገርምህ ልክ መጀመሪያ እዚህኛው ልጅ ጋር እንደሄድኩትኝ እሱም ጋር ስሄድ ለማውቃቸው ሰዎች እዚህ ቦታ ነኝ የሆነ ነገር ቢከሰት ብዬ ስልክ ቁጥር ትቼ ነው የሄድኩትኝ አለች። ውስጧ እኮ ይነግራታል። ግን እዚህ ጋር ደግሞ ገንዘብ የማግኘት ጉጉቱ አለ። ሰው ገንዘብን more በፈለገ ቁጥር ራሱን ለአደጋ አጋልጦ መስጠቱ ምንም የማይታበል ነው። ሰው እዛ ትሄዳለች። እዛ ስንሄድ ምንድነው መጀመሪያ ሁለት ሃይላንድ ውሃ ገዛንና ሄደን አለች። እዛ ሁለት ሃይላንድ ውሃ ላይ ደገመ እና ሌላ ቦታ ላይ ጨመረው አለች። ራቅ ብሎ ከሀይቁ እዛ ውሃ ውስጥ ቀላቀለው። ግን መጣና ደግሞ የቆምንበት ቦታ ላይ እንደገና ከዛ ውስጥ ከሀይቁ ላይ ቀዳና ጠጪው አለኝ አለ። እንዴ ንጹህ ውሃ ደፍተህ ይህን እንዴት ነው የምጠጣው? ግዴታ ነው የሚሰራልሽ ይህንን ውሃ እኔ የደገምኩበትን ውሃ ስትጠጪ ነው ይላታል። አረንጓዴ አልጌ ነው አለች። ግን በቃ ምንም አምኜበት ነው የመጣሁት እስከ ግማሽ ጠጣሁና ከዚህ በላይ አልጠጣም አልኩትኝ አለች። ከዛ እሺ ልብስሽን አውልቂ እርቃንሽን ሁኚ አለኝ አለች። እንዴ እርቃኔን እንዴት ሆናለሁ? እርቃኔን አልሆነም። አንዳንድ ስንባባል ግዴታ ነው፣ እንደዛ ካልሆነ አይሰራም ድግምቱ ሲላት አምና ሄደችበት ስለሆነ እሺ ሌላው ይቅር በቃ ሌላውን ነገር ጠቅላላ አወልቃለሁኝ ግን ፓንቴን አላወልቅም ትለዋለች። እሱም ቅር እያለው ልክ ፓንቴን እንዳደረግኩኝ እዛ የቀዳው ውሃውን ደፍቶ በምትኩ በቀዳው ሃይላንድ ውሃ ከላይ ከፀጉሬ ሙሉ ሰውነቴን እያጠመቀ የሆነ ነገር ደገመ ነው የምትለው። እንግዲህ ከሴጣን ጋር አዋርሷት ሊሆን ይችላል። ከዛ ሐይቅ ውስጥ ግቢ ነው ያላት። አልገባም ነው ያለችው። ግማሽ ድረስ ቆምኩኝ፣ የሚደግመውን ደገመ፣ ያንን አደረገ። ከዛ በኋላ ጠምቆኝ በራሱ መንገድ ከወጣን በኋላ እዛ አካባቢ ላይ አነጣጥፎ ሰንደሉን አጨሰና ቃሚ ያለኝ አለች። አልቅምም ቢለኝ ቢሰለኝ አልቅምም፣ ቅሜ አላቅም፣ አልቅምም። ካልሰራ ከፈለገ ይቶ ይሄ የምትለኝ ነገር ሀብታም የሚያደርገኝ ነገር ከፈለገ ይክሸፍ ስለው እንዳመረርኩ ፊቴ እንደተቀየረ ሲያቅ እሺ የራስሽ ጉዳይ ይላትና ተነስተው ልክ ሲሄድ እንደውም ፈራሁትኝ አለች። ከዛ እሱን ፊት አስቀደምኩና እኔ ከኋላ መሄድ፣ ምክንያቱም እኔ ከፊት እሱ ከኋላ ከሆነ ጎትቶ እዛ ባህር ውስጥ ቢከተኝ እየፈራሁ አለች። ቃል በቃል ግን የነገረኝ ምን እንደሆነ ታውቃለህ አለችኝ። አንቺ የዋህ ስለሆንሽ ነው የተውኩሽ እንጂ እኔ አንቺን እዚህ ባህር ውስጥ ብከትሽ ኖሮ ብዙ የማገኘው በረከት ይኖረኝ ነበረ። አንቺን እዚህ ባህር ውስጥ ከትቼ ብገብርሽ ኖሮ በጣም ብዙ ነገሮች፣ ብዙ ጥቅም፣ ብዙ ገንዘብ አገኝ ነበረ። ግን የዋህ ስለሆንሽ ያንን አላድርግም። በቃ መንቀጥቀጥ ጀመርኩኝ አለች። ጥፋቱ የእሱ ብቻ አይደለም ያንቺም ነው ያልኳት። ተማምነናል። ከዛ ወጣች። እየወጣን እያለ የሆነ ቅባት ነገር አሳየኝና አለች። የሚገርምህ እዛ ጋ ሆነን ምንድነው የሆነ ጥቁር አፈር ማስቶ ብዩ ብሎኛል አለች። በጥብጠሽ ብዩ ምናምን ነገር። የነዚህ ሰዎችን የግፍ ግፍ ነው የምነግራቸው። እናውቃለን፣ አዋቂዎች ነን፣ የበቃንን ብለው የእግራቸውን እጣቢ የሚያጠጡ ሁሉ እንዳሉ ይታወቃል፣ እንሰማለን። እዛ ቦታ ላይ ሄደው አድርጎ የተባሉ ሰዎችም እየደወሉ ይነግሩናል። እና በዚህ ደረጃ ተበላሽተናል። እኛም አናርፍም፣ እነሱም አያርፉም። እነሱ የእኛን ደካማ ጎን ያውቁታል። ያቺ ደካማ ጎናችን ቢዝነስ መስሪያቸው ሆናለች።
መጠንቀቅ ያለብን የሰው ልጅ አእምሮ የተፈጠረው እኮ ሊያመዛዝን ነው አይደለ? ግን ብዙዎቻችን ማመዛዘን ትተናል። በደመ ነፍስ ነው እንደ እንስሳ እንደውም አንዳንዴ እንስሶች ይበልጡናል መሰለኝ። አንዳንዴ የሚጎዳቸውን ነገር ሁሉ በደመ ነፍስ ስለሚያውቁት አያደርጉትም። እኛ ግን ከዛ የበለጠ ወርደናል። ሰው አፈር ብላ እየተባለ አፈር አብኩቶ ይበላል እንዴ? ከዛ በኋላ ቃል ልነግርህ አልችልም አለች። በጣም ብዙ ነገር የተለያዩ ሰዎች ጋር እንደዚህ አይነት ሰዎች ጋር እየሄድኩኝ ብዙ ነገር አብትልኛ አጥተውኛል። ከዛ በኋላ ግን ጸበል ስጠጣ ያ ነገር ውስጥ እየሰራ የሚወጣውን ነገር ከወዴ ልነግርህ አልችልም። ታዲያ የሀገር አፈር በልታ እንዴት ነው ሊያወጣ የሚችለው? የሀገር የማይታወቅ ባዕድ ነገር ወደ ሆዱ አስገብታ እንዴት ነው? እነሱ ለገንዘባቸው ነው፣ ለጥቅማቸው ነው፣ ለሚያዋርሱት ነገር ነው። የእሷ ቢጤ ጅሉ ነው የሚሸወደው። ከዛ ከዚህኛው ሰውዬ ጋር ግን ከሆራ እንደወጣን አሁን አለኝ አንድ ቅባት እያሳየኝ አለች። በቃ በደንብ ፍቱን እንዲሆን አሁን ያልሽኝ ነገር እንዲሰራ ሀብት በሀብት እንድትሆኝ የሚገርምሽ በቃ ይህንን የሆኑን step ኦቹን እዚህ ጋር ሰርተናቸዋል። አሁን ደግሞ የሚቀረን step ሆቴል ገብተን እናደርገውና ከዛ በኋላ የአንቺ ሀብት የሚበዛው እንደምነው እንደዚህ እንደ ሆራ ሐይቅ የሰፋ ሀብት ነው የሚሰጥሽ። እና ከዚህ በኋላ ምንድን ነው የምናደርገው? ሆቴል እንገባና ይሄን ነገር ሆቴል ውስጥ ቀባሻል። ለምንድን ነው ሆቴል ውስጥ? አሁን complete ነቃች። ሆቴል ውስጥ አስገብቶ የሆነ ነገር ቅባቱ በቅባቱ የሆነ ነገር ሰርቶ ሊደፍራት እንደሆነ ገባት። በፍጹም አልገባም፣ በፍጹም እዛ አትቀባኝም፣ እኔ ራሴ ወስጄ ቤቴ ልቀባው ላይ ቢላት ቢሰራት እንደማትሸነፍለት እየተቀየረች እንደሄደች ሲያቅ በቃ የራስሽ ጉዳይ ይላትና ቤት ወስደሽ ተቀቢ ይላታል። ከዚህ ሰውዬ ጋር በዚህ ትለያያለች። የሚገርም ግን ሰፈሬን አያውቀውም አለች። ከዛ በኋላ ከተለያየን በኋላ ሰፈሬ ሁሉ አግኝቼዋለሁ ነው ያለችው። ሊያውም መጨረሻ ስንሳ ልትገባ አካባቢ ማለት ነው። እና እንደውም ደንግጬ ሰፈሬ ምን ሊያደርግ መጣ፣ አሁን ደግሞ ምን ሊያደርግብኝ ነው? እነዚህን ነገሮች ሁሉ ካደረገች በኋላ እቺ ልጅ እንኳን ሀብት ልታገኝ፣ እንኳን ህይወቷ ሊሻሻል፣ እንኳን ገንዘብ ልትይዝ ጭራሽ የያዘችውን ገንዘብ ነው የለቀቀችው። ህይወቷ ብክንክኑ ነው የወጣው። ትዳሯን ፈታለች ብያችኋለሁ። ስራዋን ትታለች። እንደውም ስራዋን ሁሉ እገባና የመጀመሪያው እዛ cashier ሆና የሰራችበት ቤት ውስጥ ተመልሳ ገብታ ነበረ። ያኔ በጣም ይወዷት ነበር። እንደውም ሚስትየው ወልዳ ስለነበረ እሷ ቦታ ላይ እኔ ሰራ ስለነበረ የባለቤቱ ሚስት ሁሉ የምመስላቸው ሰዎች ነበሩ። ረጅም ጊዜ ስለሰራሁኝ ሚስትየውም ከመጣች በኋላ በጣም በሰላም በፍቅር ነበር የምንሰራው። ከዛ ውጥንቅጣችን ወጣለች። ውጥንቅጡ የወጣው እንግዲህ በእሷ በኩል የሄደው መንፈስ ነው ማለት ነው። ከስንት ጠንቋይ ጋር እየተገናኘች እንዴት ነው መንፈስ በመንፈስ የማትሆነው? ስለዚህ ስራዬም ሊረጋልኝ አልቻለም አለች። ስራዬንም ለቀቅኩኝ። ምንም ነገር መስራት አልቻልኩም። ስራ ያስጠላኝ ጀመር። ህይወቴ ውጥንቅጡ ወጣ ነው ያለችው። ውጥንቅጡ እና አሁን ተመልሼ ወደ ቤተሰቦች ቤት ገባሁኝ። እንግዲህ ከቤተሰቦች ጋር ነው ያለሁት አለች። እና እንደነገርኩህ የተወሰኑ ዶሮችን ይዤ ለእርባታ ሁሉ ሞክሬ ነበር፣ ግን የተሳካ ነገር የለም። አሁንም ህይወት በጣም ከባድ ነው። አንድ ልጅ አለኝ ብያለሁ። እና ያለሁበት ሁኔታ በእንደዚህ አይነት ሁኔታ ነው። ይህ ሁሉ ነገር ግን የመጣው ራስን ለማሻሻል፣ ራስን አሻሽሎ ለሌላውም ለመትረፍ ካለ ፍላጎት፣ ከውስጥ ከመነጨ ፍላጎት ነው። በእርግጠኝነት የሄድኩበት መንገድ ትክክል አልነበረም። ስለዚህ በዚህ አይነት መንገድ ለሚሄዱ ሴት እህቶቻችን ትምህርት ይሆናልና የኔን ታሪክ ተናገር ስላለች ነው የምናገረው። ይቺ ልጅ በነገራችን ላይ አሁን ንስሐ ወስዳለች፣ ቄደር ተጠምቃለች። አሁን መስመሯን እያስተካከለች ነው። በቃ በትክክለኛው መንገድ ከእግዚአብሔር ጋር ታርቃለች። ዞሮ ዞሮ በንስሐ ከእግዚአብሔር ጋር ታርቃለች። ቄደር ተጠምቃ እየጸለየች እየሰገደች ሁሌም በምንለው መንገድ እየጾመች መንገዷን እያስተካከለች ነው። ግን አሁን ያለችበት ሁኔታ ያው እንደነገርኳችሁ ነው። የቤተሰቦቿን ሕይወት ልትለምን ነበር፣ መልሳ ግን ልትቀይር ነበር፣ መልሳ ግን የነሱ ጥገኛ ሆናለች። እና እባክህን እንዲህ አይነት አጭበርባሪዎች በየቤተ ክርስቲያኑ ስላሉ እንዳይሸወዱ ንገራቸው። በተለይ ፎቶ ላኩ፣ ኑ እናግኛችሁ፣ አግኝተናችሁ እንዲህ እንሰራላችኋለን የሚሏቸውን ሰዎች በሺህ ኪሎ ሜትር አይደለም በሚሊዮን ኪሎ ሜትር ይራቋቸው። ብዙዎችን አግኝቻለሁ። አጭበርባሪዎችና በጣም በሴቶች ሕይወት መጫወት የሚፈልጉ ናቸው። ስታዩዋቸው ከላይ ከላይ መንፈሳዊ ሰው ይመስላሉ፣ ነገር ግን ውስጣቸው ሌላ ስለሆነ ሴት እህቶቼ ይጠንቀቁ ብላለች። ተናግሬያለሁ፣ የሚሰማኝ ካለ ማለት ነው። እና እንግዲህ እችን ልጅ ለመርዳትም አሁን ያለችበት ሁኔታ ነግራኛለች። እንግዲህ ከሞላ ጎደል ነው ቀንጭቤ ታሪኳን የነገርኳችሁ። Personally መርዳት የምትፈልጉ ካላችሁ ይህችን እህት በእኔ በኩል ልታገኟት ትችላላችሁ። ግን በእሷ እድሜም በአጠቃላይ ከእሷ እድሜም በላይ ከእሷ እድሜም በታች ያላችሁ ሴት እህቶች በጣም ተጠንቀቁ። ከእነዚህ የቀን አውሬዎች ቤተክርስቲያን ውስጥ ተጠልለው ቤተክርስቲያንን የሚያሰድቡ ንጹሕ አገልጋዮችን ከሚያሰድቡ ተኩላዎች ተጠንቀቁ። በነገራችን ላይ የመጀመሪያው ልጅ ብዙ ማለት ይቻላል መረጃዎችን ልካልኛለች እና በጣም ነው የደነገጥኩት ሳየው። ያ መረጃ እጄ ላይ አለ፣ ግን ተጨማሪ መረጃዎችን ስለምፈልግ ነው hold ያደረኩት። እና እንዲህ አይነት ሰዎች መጋለጥ መቻል አለባቸው። Of course ከእነሱ ጋር የሚደረገው ትግል ቀላል እንዳልሆነ አውቀዋለሁ፣ ግን እኛም የተማምነውን ተማምነን ነው by any እንትን ቢመጡ ከእግዚአብሔር ጋር እንደምንመልሰው ስለምናውቅ ነው። ምክንያቱም የሴት እህቶች ሕይወት መትረፍ ስላለበት። እና እንግዲህ ለዛሬ ወደ እናንተ ቢደርስ ብዙዎቻችሁን ያስተምራል። በተለይ ደግሞ አፋፍ ላይ ያላችሁ ልትሳሳቱ አፋፍ ላይ ያላችሁትን ደግሞ ይመልሳል ብዬ ያሰብኩት መርሃ ግብር ነበር። እንደተጠቀማችሁበት ተስፋ አደርጋለሁ፣ እንደምትጠቀሙበትም ጭምር። በቀጣይ በሌላ መርሃ ግብር እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር የግል ሀብታችሁ እንዲሆን እመኛለሁ። ወደ 100,000 subscriber እየተጠጋ ነው። ግን አሁን subscribe የምታደርጉ ሰዎች ቁጥር ስለቀነሰ እንዲህ አይነት አስተማሪ፣ እንዲህ አይነት አንቂ፣ እንደዚህ አይነት ከስህተት የሚመልሱ ትምህርቶችን ለማግኘት ቻናሉን subscribe ብታደርጉ ትጠቀማላችሁ። ሀሳብ አስተያየት ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። እንዲሁም ደግሞ ፕሮግራም ሁሌም ስትጀምሩ like አድርጋችሁ ብትጀምሩ ይጠቅመኛል። እንማማራለን፣ እንተራረማለን፣ ከስህተት እንመለሳለን እና እንዲህ አይነት መርሃ ግብሮች ዋጋ ቢሰጣቸው መልካም ነው ብዬ አስባለሁ፣ አምናለሁ። በድጋሚ አብራችሁኝ ስለነበራችሁ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። የዛሬውን በዚሁ አበቃው። ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።